ዛሬ ደግሞ ፈጣን የዶናት አሰራር ይዤላችሁ መጥቻለሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የስልነት ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ነው ወይ? እግዚአብሔር ይመስገን ደህና ነኝ። እንደምታዩት ዛሬ የዶናት አሰራር በቀላሉ እንዴት እንደምሰራ አሳያችኋለሁ ማለት ነው። በዚህ መልኩ አብክቻለሁ። ከማብካቴ በፊት ያላሳየኋችሁ ስላልተመቸኝ ለመቅረጽ ስላልተመቸኝ ነበረ። አሁን ይህ ኩፍ እስከሚል ድረስ ሌላ ስራ እንሰራለን። እንዴት እንዳቦካሁት ደግሞ ግብአቶቹን እነግራችኋለሁ ማለት ነው። በዚህ መልኩ ስኳራችን እስከዛ እንፈጫለን። ስኳር እንዴት እንደምጠቀመው በኋላ አሳያችኋለሁ ማለት ነው። ሳቦካ የተጠቀምኩት 1 ኪሎ ግማሽ ኪሎ ዱቄት ነው የተጠቀምኩበት። እንትን ዱቄቱ ይሄን ይመስላል ማለት ነው። ይሄ ነው። ነጩን አትጠቀሙ። ለዶናት ማጀናት ከሆነ ነጩ አስፈላጊ አይደለም። ይሄኛው በጣም ቆንጆ ጣዕም አለው። ይሄኛውን ብትጠቀሙ ብዬ እመክራቸዋለሁ ማለት ነው። ሌላው ደግሞ ይሄ አናናስ ነው የተጠቀምኩት። አናናስ በክዳኗ አንዲት ነው የተጠቀምኩት። ሌላው ደግሞ ፈንዴላ ተጠቅሜያለሁ በክዳኗ አንድ። መጠቀምም አለመጠቀምም ይቻላል። ይሄን ያው ብዙ አይደለም፣ እንቁላልም ወተትም ስለሌለው የግድ አይደለም፣ አለመጠቀም ይቻላል ማለት ነው። ሳቦካ የተጠቀምኩት ስኳር 3 ማንኪያ ነው። እናንተ መጨመርም መቀነስም ትችላላችሁ። ግማሽ ኪሎ ስለሆነ የተጠቀምኩት እኔ ሶስት ማንኪያ የሾርባ ማንኪያ ነው የተጠቀምኩት። በነገራችን ላይ ስኳሩ መጀመሪያ ላይ ከበዛ በኋላ ቅጥል ቅጥል ሊልብን ይችላል ማለት ነው። ቅጥል ቅጥል ስለሚል መመጠን ግዴታ ነው ማለት ነው። መጠነን ማድረግ ግዴታ ነው። ባይሆን በኋላ መጨመር ይቻላል። በኋላ ስጨምር ስለማሳያችሁ ማለት ነው። እርሾ ደግሞ አንድ ማንኪያ የሾርባ ማንኪያ አንድ ነው የተጠቀምኩት ማለት ነው። ሊጣችን ለ30 ደቂቃ ሙቀት ከሆነ ለ30 ደቂቃ፣ ቀዝቃዛ ቦታ ከሆነ ደግሞ ለአንድ ሰዓት ያህል ክድን አድርገን እናቆየዋለን ማለት ነው። እና ስኳሬን ይኸው በዚህ መልኩ ፈጭቻለሁ ማለት ነው። የምፈልገውን ያህል ስኳር በዚህ መልኩ ፈጭቻለሁ። አሁን ይሄው እንደምታዩት የምፈልገውን ያህል ሆኖልኛል ማለት ነው። ይታያል ብዬ አስባለሁ። በዚህ መልኩ ጨርሰናል ማለት ነው። ሌላ ያልነገርኳችሁ ነገር ደግሞ አቻቶ ተጠቅሜያለሁ ማለት ነው። በክዳኗ አንድ ክዳን ተጠቅሜያለሁ። በጣም ቆንጆ እንዲሆን ያደርገዋል። በጣም soft ለስላሳ እንዲሆን ያደርገዋል አቻቶ ማለት ነው። ሳይበዛ በክዳኗ አንዲት ነው እኔ የተጠቀምኩት። በጣም ቆንጆ ጣዕም እንዲኖረው ነው የሚያደርገው። አናናስ ያሳየዋችሁ ብዙም ባትጠቀሙም ብትጠቀሙም እንትን አያደርግም፣ ግን በጣም ቆንጆ ጣዕም እንዲኖር ያደርገዋል። ይሄ baking powder ደግሞ እኔ አልጠቀምም። ይሄን ለዶናት ለሚጠበስ ነገር baking powder እኔ አልጠቀምም። ለስለስ ያደርጋል፣ ለስለስ እንዲል ያደርገዋል። ነገር ግን በዘይት የሚጠበስ ነገር ባንጠቀም ብዬ እመክራለሁ። ለምን በጣም ዘይት የመምጠጥ ባህሪ ያለውና ስለዚህ ባንጠቀመው ብዬ አስባለሁ። እኔም አልተጠቀምኩም። እና አሁን ሊጣችን በዚህ መልኩ ኩፍ ብሎልናል። በጣም ነው የሚያምረው ልስላሴው፣ በስመ አብ በጣም ቆንጆ ነው። እንግዲህ በአንድ ሰዓት ውስጥ ደርሶልናል ማለት ነው። ያው አሁን ቀዝቃዛም አይደል? ስለዚህ አንድ ሰዓት ነው የቆየው ማለት ነው። አሁን በዚህ እያሰፋን ቅርጽ እያወጣን ደግሞ እንገናኛለን። በጣም ቆንጆ ለስለስ ያለ ነው። ስናቦካ በጣም ክርር ማድረግ የለብንም። ያው ዱቄት እያደረግን ስለሆነ የምናሰፋው ቅርጽ የምናወጣው ዱቄቱ ለምንድን ነው የሚጠቅመን? ስንጠብሰው አይ እንትን አይልም፣ ዘይትን አይመጥጥብንም። ስለዚህ በደንብ ዱቄት እየቀባን ዱቄት እያደረግን ማስፋትም ቅርጽ ማውጣትም አለብን ብዬ አስባለሁ።
በዚህ መልኩ እናሰፋለን ማለት ነው ቤተሰብ። እንደዚህ እያሰፋን አንድ ቀራጭም ሰሪም ስትሆኑ በቃ እንደዚህ ነውና በደንብ ላይታያችሁ ይችላል። ያው እንደ ጀማሪም እንግዲህ አበረታቱኝ ብዬ አስባለሁ። እንግዲህ እንደምታበረታቱኝም ተስፋ አለኝ። ከጎንሽ ነን አለነ ምትሉኝ በጣም ብዙ ልጆችም አግኝቻለሁ። ብዙ ወንድሞችን አፍርቼበታለሁ። ብቻ እግዚአብሔር ይመስገን። በዚህ መልኩ ቅርጽ እናወጣለን ማለት ነው። እኔ ቅርጽ ማውጫ ስለሌለኝ በዚህ በብርጭቆ ነው ማወጣው ማለት ነው። የውስጠኛውን ደግሞ በዚች በምታዩዋት አወጣለሁ ማለት ነው። ቅርጽ ማውጫ ካላችሁ መልካም አሪፍ ነው። ከሌላችሁ ደግሞ የግድ አይደለም፣ በማንኛውም ነገር ማውጣት እንችላለን፣ በንጹህ ነገር ማለት ነው። እና በዚህ መልኩ የቅርጽ እያወጣን እንገኛለን። እነዚህን የውስጠኞችን ደቃቆቹን በኋላ እንዴት እንደማዘጋጀው አሳያቸዋለሁ ማለት ነው። መልሼ አላቦካውም፣ መልሼ አላሰፋውም ማለት ነው። እንዴት እንደምጠቀመው በኋላ መጨረሻ ላይ የምታዩት ይሆናል። በጣም ትወዱታላችሁ። በጣም በቀላሉ መስራት የምንችለው ነገር ነው። ለህፃናት፣ ለአዋቂ፣ ለመክሰስ በጣም ቆንጆ ፈጣን የሆነ ዶናት ነው። እውነት ሞክሩት፣ ትወዱታላችሁ። ደግሞ በጣም ፈጣን ነው። እያዘጋጀው ደግሞ አሳያችኋለሁ ማለት ነው። በዚህ መልኩ ካዘገጃጀን በኋላ ለ30 ደቂቃ ወይም ደግሞ ለ20 ደቂቃ ኩፍ እስኪል እንጠብቀዋለን። Ready ከእጄ ላይ እንትን እያደረግኩት ተነስቷል። ግን ለ30 ደቂቃ ወይ ለ20 ደቂቃ ብትጠብቁት ሲጠበስ በጣም አሪፍ ነው የሚሆነው። እና በዚህ መልኩ ዱቄት እየቀባው ዱቄት እየነሰነስኩኝ እንደዚህ አድርጌ ለ30 ደቂቃ ወይም ለ20 ደቂቃ እጠብቀዋለሁ ማለት ነው። ከዛ እየጠበስን ደግሞ እንገናኛለን ቤተሰብ። በዚህ መልኩ ዘይታችን ግሎልናል። አሁን check እናደርጋለን። ዘይታችንን እንቼካለን ማለት ነው። እንቼካለን። አሁን በደንብ ስለጋለልን እንጠብሳለን፣ እየጨመረን እንጠብሳለን ማለት ነው። እና በደንብ ከጋለም በኋላ እየጠበስን ግን ከዛም በኋላ ጋዙን መቀነስ መቻል አለብን። እሳቱን በደንብ መቀነስ አለበት፣ ከውስጥ እንዲበስል በደንብ ከላይ ብቻ ለብልቦት እንትን እንዳይል በደንብ ቀንሰን እያገላበጥን ማብሰል ይኖርብናል ማለት ነው። እና እንደዚህ እያገላበጥን እናበስላለን። ዘይት ምናምን እንዴት ይሄ በዘይት የሚጠባበሱ ነገሮች ምናምን ብለን እንሰጋለን ብዙ ጊዜ፣ እውነት ነው፣ ለጤናም ስለማይመከር። ግን ይሄ በጣም እውነት በጣም ከሞከራችሁት ታመሰግኑኛላችሁ። እውነት ያው ሁላችንም እናውቀዋለን እንዴት እንትን እንደሆነ፣ ግን የሁሉም ቤት አሰራር ይለያል እና እኔ በጣም ፈጣኑና ብዬ ማስበው ይሄ ነው ማለት ነው። አሁን እየጠባበስን እንገኛለን። እየጠበስኩኝ አሳያችኋለሁ ደግሞ እየጨረስኩኝ ነው። በዚህ መልኩ እየጠበስን ስኳራችን አሁን እንለውሳለን ማለት ነው። ቅድም የፈጨሁት ስኳር አሁን በዚህ መልኩ እየለወስኩኝ አስተካክላለሁ ማለት ነው። እናንተ ሶስ መስራት ከፈለጋችሁ በሶስ መጠቀም ትችላላችሁ። እኔ ግን ሶስ መስራት ስለማልፈልግ በዚህ መልኩ ነው የምለውሰው ማለት ነው። እንደምታዩት በጣም የሚያምር ቆንጆ፣ ምንም አይነት ዘይት አልመጠጠም፣ ምንም አይነት ዘይት የለውም። በጣም ቆንጆ ነው። በጣም ቆንጆ ነው። በዚህ መልኩ አሁን ጠባብሰን ጨርሰናል። ሁሉንም አስተካክለን አሁን እንጨርሳለን ማለት ነው። በዚህ መልኩ ሁሉንም አስተካክለን ጨርሰናል። በጣም ነው የሚያምረው። ከለሩ ራሱ በጣም ነው የሚያምረው። እንግዲህ ስኳር ያልጨመርኩበት ስኳር ለማይፈልግ ሰው ነው። ስኳር ለማይፈልግ ሰው ነው። እናንተ መጨመር አለመጨመር የራሳችሁ ምርጫ ይሆናል ማለት ነው። ጣፋጭ ሲሆን ደስ ይላል፣ ግን ያው ስኳር ሲበዛ ደግሞ ጤንነትም ጠንቅ አይደል እና በጣም ነው የሚያምረው። በዚህ መልኩ አዘጋጅቼ ጨርሻለሁ ማለት ነው።
ቅድም አሳያችኋለሁ ያልኳችሁ ደግሞ እነዚህ ዶነ ማለትም ጊጌማ ስሪ ተብዬ በአንድ ድንጋይ ሁለት ወፍ የሚባል ነገር አለና እሱን ተጠቅም ያለው ማለት ነው። በጌማት ፈንታ ይሄን አዘጋጅቻለሁ። ይሄ ስኳር ነው የተጠቀምኩት ማለት ነው። እናንተ ማር መጠቀም ትችላላችሁ። በማር እንዲያውም በጣም ነው የሚጣፍጠው። በጣም ቆንጆ ጣዕም ነው ያለው። ልክ በቃ ጌማት ነው፣ በቃ ልክ ትክክለኛ ጌማት ነው የሚመስለው እና ውስጡ እንትን ስትሉት በጣም ቆንጆ ጣፋጭ ነው። እውነት ሰርታችሁ በዚህ መልኩ ተጠቀሙ ትላችኋለሁ። ውድ የሀገሬ ልጆች ሰላማችሁ ብዝት ይበልልን። ሀገራችን ኢትዮጵያን ሰላም አድርጎልን እኛም ስደተኞችን እግዚአብሔር አምላክ ወደ ሀገራችን በሰላም አግብቶን ያን ቀን ያቅርብልንና አንዳንድ ሰዎች አሉ ሰውን ለመስራት ተፍ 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 ሲል አይናቸው ደም የሚለብስ ደማቸው የሚፈላሉ። እውነት ለእነሱም እግዚአብሔር አምላክ ልቦና ይስጣቸው እያልኩኝ ብዙ ቅን ልቦች ደግሞ አላቸው። ብዙ ቅን ልቦችን አግኝቼበታለሁ። እውነት ለመናገር በዚህ ትንሽ ጊዜ ውስጥ በጣም ብዙ ቅን ልቦችን አግኝቼበታለሁ። ብዙ እህት ወንድሞችን አግኝቼበታለሁ። እውነት እግዚአብሔርን አመሰግነዋለሁ። የኔ ተወዳጆች አሁንም subscribe፣ share፣ like በማድረግ ከጎኔ ሁኑ፣ አበረታቱኝ። Share አድርጉልኝ፣ subscribe አድርጉ። እንግዲህ እንደዚህ እንደምታዩት በጣም ቆንጆና ጣፋጭ የሆነ ዶናት በጣም በቀላሉ ሰርተን እንጠቀምላለው። ሞክሩት፣ ትወዱታላችሁ። ሰላማችሁ ብዝት ይበልልኝ ውድ የሀገሬ ልጆች፣ እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። Bye bye። እወዳችኋለሁ።